ሻሎም፣ እንደምን አላችሁ? ሻሎም ሀበሪም፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንግዲህ ግሪክ ሲሆን ጥያቄና መልስ ጥናት ሌላ ሲኖር እንዴት ዕብራይስጣችን ወደ ኋላ አለ፣ ዕብራይስጥን ተውከው የሚል ነገር ስለሚመጣ አሁን ደግሞ ወደ የዕብራይስጥ መማሪያችን፣ የሂብሩ መማሪያችን ጊዜ ነው። ጊዜ ሰባቱ ሴቶች፣ שבע נשים፣ שבע נשים፣ שבע נשים፣ שבע נשים፣ ሰባቱ ሴቶች በዕብራይስጥ የት ነው ያሉት? መጀመሪያ ማን ነውስ የሚናገራቸው የሚለውን እንሄድና እናያለን። አምጣልኝ፣ አምጣልኝ፣ የት ነው ያሉት? ኧረ አምጣልኝ እባክሽ። አይ አይ አይ፣ አምጣው፣ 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 አምጭልኝ እባክሽ፣ አምጭልኝ። ኧረ ዕብራይስጤን እንትን ልበልበት፣ ልቀጥልበት። ዕብራይስጥ የሚሆኑ አሉና ዕብራይስጥን የሚያጠኑ በዕብራይስጠኛ ቋንቋ። ምን እያለ ነው? እያመፀ ነው። Okay, okay። ኧረ እንዴ ነውር አይደል እንዴ? ምን በደልኩት እንዴ? ምን አረግነ? ምን አረግነ? Okay፣ እምቢ አለ እኮ። እሱም እንትን እያለ ነው። እሱም ዕብራይስጥ ካላስተማርከኝ፣ ዕብራይስጥ ካላስተማርከኝ አልፈልግም እያለ ነው። ኮምፒውተሩም አማርኛ እንዲህ ይላል። ጌታ ኢየሱስ ምን ሆኖ ነው? Okay፣ የሆነ I think የሆነ ፕረስ ያረኩት ነገር አለ ማለት ነው አይደል? ወይም እንትን ሊያሰርዘኝ ነው። እኔ ደግሞ አልሰርዝም፣ እስከ መጨረሻዋ ያመጣታል እንጂ እንትን አንልም። Okay፣ ኢሳይያስ 4 ላይ እንደዚህ እናገኛለን። እንደዚህ የሚል እናገኛለን። በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችን አርቅ ብለው አንዱን ወንድ ይይዙታል። አያያይ፣ ከመያዝ በላይ ነው። አጥብቀው አክረው ይይዙታል ነው የሚለው። አንዱን ወንድ። በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንን አርቅ ብለው አንዱን ወንድ ይይዙታል። ኧረ የት ነው? እንዴት ነው ባካችሁ? ኢሳይያስ ምንድን ነው የሚናገረው? ሰባት ሴቶች ምን ወንድ አጡና አንድ ወንድ፣ አንዱን ወንድ ሂደው በቃ ሞታችን ሞት ያርገው፣ ሞታችን ሞት ያርገው ብለው አንዱን ወንድ ይይዙታል። እነማን ናቸው እነዚህ ሴቶች? ከእነሱ ጋር ተስማማላችሁ? እኔ አልስማማም፣ በፍጹም አልስማማም፣ አልስማማም፣ አልስማማም። እንዴ ምን ትላለች? ዕብራይስጡን እንየውና ለማንኛውም ከተስማማንም እንስማማ። ኢሳይያስ እዚህ ላይ እንትን እንላለን። והחזיקו፣ והחזיקו፣ והחזיקו። החזיקו ማለት በጥንካሬ አክረው ይይዙታል ማለት ነው። አክረው ይይዙታል። ሕዝቅኤል እንላለና የሕዝቅኤል እግዚአብሔር ጥንካሬው የሆነ፣ እግዚአብሔር ያጠነከረው ሕዝቅኤል እንላለን። በጥንካሬ ይይዙታል። והחזיקו שבע נשים፣ ሰባት ሴቶች፣ נשים באיש አንድ፣ አንድ፣ אחד አንድ፣ አንድ ሰው፣ ביום፣ ביום፣ יום ቀን ነው። יום፣ ביום በዛ፣ በዛ ቀን፣ ההוא፣ ההוא፣ ביום ההוא በዛ ቀን፣ לאמור እንዲህ ሲሉ፣ לאמור ምን ሲሉ? እንዲህ ሲሉ፣ לחמנו נאכל፣ ዳቧችን እንበላለን። לחם፣ לחם ምንድን ነው? לחם ቤተልሔም ይላላል።
לחם bread ነው፣ ዳቦ። לחמנו לחמנו נאכל ምናችን እንበላለን? ዳቧችን እንበላለን። የገዛ ዳቧችን ምን እንላለን? נאכל נאכל እንበላለን። ጉደኞች ናቸው። ושמלתנו ושמלתנו ልብሳችን፣ שמלה ማለት ቀሚስ ወይም ልብስ፣ የሴት ልጅ ቀሚስ שמלה ይባላል። שמלה שמלה שמלתנו የእኛ፣ ושמלתנו እና የእኛንም ቀሚስ እንለብሳለን። ቀሚሳችን እንለብሳለን። ושמלתנו נלבש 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 እንለብሳለን። በአማርኛ መልበስ ነው አይደል? ያ መልበስ፣ ያ ዕብራይስጡም ንብላሽ נלבש እንለብሳለን። נלבש רק ብቻ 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 רק ייקרא ይጠራ ייקרא שמך שמך ስምህ ስምህ ይጠራ עלינו በእኛ ላይ עלינו በእኛ ላይ אסוף ሰብስበህ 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 חרפתנו ነውራችን ሰብስበህ አስወግድልን፣ ነውራችንን ሰብስበህ ታስወግድልናለን ይላል። והחזיקו שבע נשים ሰባት ሴቶች አንዱን באיש אחד አንዱን ወንድ ግጥም አድርገው ይዙታል። አጠንክረው ነው መያዝ፣ ከመያዝም አጠንክረው ነው የሚይዙት። ግጥም አድርገው ይዙታል። ምን ይሉታል? እኛ ልብሳችን እኛ እንትን ይይዙታል። ምን ብለው? ביום ההוא በዛን ቀን לאמור እንዲህ ሲሉ לחמנו נאכל ዳቧችን לחם እንበላለን። נאכל ማለት መብላት ነው። እንበላለን እኛ נאכל እኛ እንበላለን። לחמנו נאכל እንበላለን። ምን ሆኖ ነው ይህ ኮምፒውተር መከራው የሚያው ዛሬ? ושמלתנו እንደነዚህ ሴቶች ያረገው መሰለኝ። ושמלתנו እና እንትና ቀሚሶቻችንም נלבש እንለብሳለን። נלבש נלבש እንለብሳለን። רק ብቻ ייקרא ይጠራ ייקרא קרא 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 ከረ ከረ ייקרא ይጠራ שמך ስምህ שמך שמך עלינו በእኛ ላይ ይጠራ ስምህ በእኛ ላይ ይጠራ። אסוף ሰብስበህ חרפתנו ነውራችን ሰብስበህ አስወግድልን ይላሉ። Wow! והחזיקו שבע נשים באיש אחד ביום ההוא በዛ ቀን לאמור እንዲህ ሲሉ לחמנו נאכל ዳቧችን እንበላለን፣ ושמלתנו נלבש ልብሶቻችን የራሳችን ልብስ እንለብሳለን። רק ייקרא שמך ብቻ ስምህ ይጠራ עלינו በእኛ ላይ ስምህን ብቻ እንፈልጋለን ይላሉ። אסוף חרפתנו አንተም ነውራችን ጠራርገህ ታስወግድልናለህ ይሉታል። አያያያያ እስኪ ዕብራይስጡን והחזיקו שבע נשים באיש אחד ביום ההוא לאמור לחמנו נאכל ושמלתנו נלבש רק ייקרא שמך עלינו אסוף חרפתנו ነውራችን አስወግድልን። והחזיקו שבע נשים שבע שבע ሰባት נשים ሴቶች אישה אישה አንዲት ሴት ናት። ብዙ ሲሆን ደግሞ נשים נשים ይባላል። ብዙ ሴቶች ሲሆኑ שבע נשים ሰባት ሴቶች באיש אחד አንዱን ሰው ביום ההוא በዛ ቀን ביום יום ቀን ነው። ביום ההוא በዛም ቀን። ይህንን በደንብ እንግዲህ ከያዛችሁ የትም ቦታ ብትሄዱ ביום ההוא ካለ ያው እና ወደፊት ስትል ביום ההוא በዛም ቀን לאמור እንዲህ ሲሉ መጽሐፍ ቅዱስ በብዛት እንግዲህ እንደዚህ ነው። እግዚአብሔር እንዲህ ይላል ወይም እንደዚህ ሲል לאמור ብሎ ነው የሚጀምረው። ይሄ ጥቅስን ለመጥቀስ ሲጀምር ነው። እንዲህ ያሉትን ለማስቀመጥ לאמור אמר ከሚለው የመጣ ነው። לחמנו נאכל ዳቧችን እንበላለን፣ ዳቦቻችን እንበላለን። ושמלתנו נלבש ልብስ ቀሚሶቻችን እንለብሳለን። רק יקרא שמך עלינו ስምህ ብቻ በእኛ ላይ ይጠራ። אסוף חרפתנו אסוף ማለት መሰብሰብ፣ መሰብሰብ አንድን የሆነ ነገር የሚሰበስብ ሰብስበህ ታስወግድልናለህ። ምናችን חרפה ነውር፣ ነውራችን በሙሉ ከኛ ሰብስበህ ታስወግዳለህ። እነማን ናቸው? ይህ ትንቢት ነው። ኢሳይያስ አስቀድሞ የተናገረው ነው። ይሄ የት ላይ እናገኘዋለን? እነዚህ ሲፈጸም ሰባቱ አብያተ ክርስቲያናት በራእይ ከዛ የመጡት አሁን ያለነው አብያተ ክርስቲያናት። ለምንድን ነው ኦርቶዶክስ ኢየሱስ ኢየሱስ የሚለው? ለምንድን ይመስላችኋል? ኦርቶዶክስ ኢየሱስ ኢየሱስ ኢየሱስን ሞታችን ሞት ያድርገው እንጂ ኢየሱስን እንወዳለን፣ ኢየሱስን ነው የምንፈልግ። ለምንድን ነው ካቶሊክ ኢየሱስ ኢየሱስ የሚለው? ለምንድን ነው ሌላውስ ኢየሱስ? ጴንጤው ራሱ ኢየሱስ አይደለ እንደሚለው? ነገር ግን የራሳችን ልብስ ነው የምንለብሰው፣ የራሳችን ምግብ ነው የምንበላው። እንደዛ ነው እኛ የምንበላው። ይሄ ነው አሁን ያለነውን ነው የሚናገረው። ኦርቶዶክስ የራሴን ምግብ እበላለሁ፣ የራሴን ልብስ እለብሳለሁ፣ ኢየሱስን ስሙን ግን ማንም አይነጥቅብኝም ትላለች። ጴንጤም አለ የራሱን ነቢያትና የራሱን እንትን አስቀምጦ ኢየሱስ ኢየሱስ ይላል፣ ቃሉን አይሰማም። ማይሰማል አለ ግራ የተጋባ። እኛ ክርስቶስን ብሉ ክርስቶስን ልበሱ ነው የተባለ። በቃ ክርስቶስን ልበሱ፣ ክርስቶስ ምግባችሁ ነው፣ ምግባችን ነው። ከኔ የበላ ነው በሕይወት ይኖራል። ከሰማይ የወረደ እንጀራ לחם מן השמיים ከሰማይ የመጣ לחם ዳቦ እንጀራ ኢየሱስ አንፈልግም። No፣ እኛ ስምህን ብቻ ነው የምንፈልገው። ኢየሱስ የሚስማማ ይመስላችኋል? ቃሉን አልሰማም ብላችሁ ስሙን ነው የምንፈልግ የምትሉት ሐዋርያትን ለምሳሌ ውሰዱ። የሐዋርያት የእነዚህ Only Jesus ምንድን ነው? ኢየሱስ ነው አደለ እንዴ? ሁለንተናው ኢየሱስ ነው። ልብሳቸው ግን የራሳቸው ልብስ ነው። የራሳቸውን ልብስ ነው። ስሙን ግን ዓለም ስሙን ይፈልገዋል። በእሱ ለመኖር አይፈልጉም። ይሄ አስቀድሞ ኢሳይያስ ያየው የሚያሳዝንና በጣም የሚያስከፋ ነው። አጠንክረው ይይዙታል። No ተው አልፈልግም ቢላቸው እንኳ እምቢ እምቢ እንፈልግሃለን፣ ስምህን እንፈልጋለን፣ ስምህን እንፈልጋለን። ኦ እግዚአብሔር ከኛ ይህን ያረቀው። እኔ ምበላህ አንተን ነው፣ ምለብሰው አንተ ነህ። አንተ ዘማሪው እኮ እንደዚህ ነው። ኢየሱስ ክርስቶስ ምግብና መጠጤ። እንዴ ኦርቶዶክስም ይዘምራል እኮ። የኦርቶዶክስም በጣም ደስ የሚል ኢየሱስ ክርስቶስ ምግብና መጠጤ እንትን እያለ ይዘምራል። ነገር ግን ውሸት ነው። ምክንያት ምግባችን መጽሐፍ ቅዱስ ነው። መጠጣችን የእግዚአብሔር መንፈስ ነው። ምንበላው ኢሳይያስ እኮ ተናግሯል። በነፃ ኑና ብሉ ጠጡ ብሎ ኢሳይያስ ተናግሯል። ኢሳይያስ አስቀድሞ በኢሳይያስ በነፃ ኑና ብሉና ጠጡ ነው ያለ። No, no, no፣ የእኛን ነው፣ የእኛን ነው። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተትን ግዙ። ገንዘብ እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ። የሚበላው በጆሮ ነው። የሚበላው በጆሮ ነው። ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችቱንም የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ አለ። ስለዚህ የራስሽን መብላትና ምናምንሽን አውልቀሽ ጥለሽ ኢየሱስን ልበሽ፣ ከኢየሱስ ብዪ። Okay፣ መብላት እና መዳን የሚፈልግ ካለ እንደነዚህ ሰባት ቆሻሻ ሴቶች እንትን የሚል አይፈልግም ጌታ። ከሱ የሚበሉ ከሱ የሚጠጡ እንጂ የራሳቸውን ተረት ተረት ተሸክመው የራሳቸውን ነቢያትና እንትን ይዘው ከኢየሱስ ክርስቶስ እበላለሁ ቢሉ አያገኟትም፣ አያገኙትም። ይሄ አይሆንም፣ በፍጹም ይሄ አይሆንም፣ ይሄ አይሆንም። ይሄ አሳዛኝ ትንቢት ነው። ለእነሱ አይሳካላቸውም። ስለዚህ ደግመውና ጨርሳለሁ። והחזיקו שבע נשים באיש אחד ביום ההוא לאמור לחמנו נאכל ושמלתנו נלבש רק יקרא שמך עלינו אסוף חרפתנו. והחזיקו שבע נשים። እስቲ እንትን ላምጣላችሁ፣ ዕብራይስጥ ላስነብብላችሁና በዛ ስሙት። Okay፣ ስሙት፣ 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 ስሙት። አረግ አረግ እነዚህ እንዴ፣ እኔ ምበላው ከኢየሱስ ነው በሉ። ምበላው ምጠጣው ኢየሱሴ ጌታዬ የሚሰጠኝን እንጂ የራሴን አልበላም፣ የራሴን አልጠጣም በሉ፣ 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 በሉ። ላስነብብላችሁ፣ ስሙ፣ ስሙ።
ישעיה, פרק ד'.
ይሻይ።
והחזיקו שבע נשים באיש אחד ביום ההוא, לאמור.
לחמנו נאכל, ושמלתנו נלבש, רק יקרא שמך עלינו, אסוף חרפתנו.
והחזיקו שבע נשים באיש אחד ביום ההוא, לאמור.
לחמנו נאכל, ושמלתנו נלבש, רק יקרא שמך עלינו, אסוף חרפתנו.
ביום. והחזיקו שבע נשים באיש אחד ביום ההוא, לאמור.
לחמנו נאכל, ושמלתנו נלבש, רק יקרא שמך עלינו, אסוף חרפתנו.
והחזיקו שבע נשים באיש אחד ביום ההוא, לאמור.
לחמנו נאכל, ושמלתנו נלבש, רק יקרא שמך עלינו, אסוף חרפתנו.
אסוף חרפתנו. ምን አይነት ሞኞች ሴቶች ናቸው እባካችሁ! ሞኞች ሴቶች። והחזיקו שבע נשים, okay, והחזיקו שבע נשים באיש אחד ביום ההוא לאמור לחמנו נאכל, לחמנו נאכל, ושמלתנו, שמלתנו נלבש, רק יקרא שמך עלינו, אסוף חרפתנו. የኢየሩሳሌምን ሴቶች ሰምታችኋል፣ አንብበውታል። Okay. והחזיקו שבע נשים באיש אחד ביום ההוא በዛን ቀን לאמור እንዲህ ሲሉ לחמנו נאכל ዳቧችን እንበላለን፣ ושמלתנו נלבש ለባሽ ልብሳችን እንለብሳለን፣ ቀሚሶቻችን רק יקרא שמך עלינו በእኛ ላይ עלינו עלינו በእኛ ላይ ስምህ ይጠራ אסוף חרפתנו ነውራችን ጠራርገህ አስወግድልን ይሉታል። ትስማማላችሁ? እኔ አልስማማም። አስተያየት መስጣት ትችላላችሁ። ስለዚህ ደጋግማችሁ እነዚህንን ምክንያቱም አንዳንዴ እኔ እንደዚህ ነው የተማርኩት። በቃ ይህንን ደግሜ እሄድና አየዋለሁ ሰዎች የሚሉትን፣ ከዛ ደግሞ ኮፒ እጽፋለሁ እና והחזיקו שבע שבע ሰባት נשים ሴቶች באיש אחד አንድ ሰው ביום ההוא በዛ ቀን לאמור እንዲህ ሲሉ לחמנו ዳቧችንን፣ נאכל እንበላለን። ושמלתנו ቀሚሶቻችንን፣ נלבש እንለብሳለን። רק ብቻ፣ רק ማለት ብቻ ማለት ነው። רק ብቻውን ስታዩት רק ማለት ብቻ ነው። ייקרא ይጠራ፣ שמך ስምህ፣ עלינו በእኛ ላይ፣ אסוף ሰብስብልን፣ ሰብስብ፣ חרפתנו ነውራችን ሁሉ ሰብስበህ አስወግድልን። ይህ ነው የዛሬው ዕብራይስጥ። ጠንከር ይላል። ነገር ግን ደግማችሁ ደግማችሁ በሉት፣ በጣም ጥሩ ነው ቃል፣ ምክንያቱም ብዙ አዳዲስ ቃላቶች በዚህ ላይ አለ። አንደኛ ትምህርት ነው የተማራችሁት፣ ሁለተኛ ደግሞ ማንበቡን ትቀጥላላችሁ። ኢሳይያስ ሁልጊዜ እየመጣን የምናጠናበት መጽሐፍ ነው። እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን። ደህና ሁኑ። Bye bye። مع السلامة፣ مع السلامة፣ مع السلامة። להתראות ወይም ደግሞ በዕብራይስጥ להתראות፣ להתראות። ሌላ ጊዜ እንገናኝ። ደህና ሁኑ።